ሀገራችን ችላለች። በቃ እድለኛ ነን። በዚህ ትውልድ ውስጥ መሆኔ በጣም ደስተኛ ነኝ። ኢትዮጵያ ችላለች። የድሉም ጣፋጭ የሆነበት አንዱ ምክንያት ዘርፈ ብዙ ነገር አሸንፏል። ኢኮኖሚ ብቻ አይደለም፣ አመለካከት አሸንፏል፣ አስተሳሰብ አሸንፏል። ህዳሴው ግድብ ሁሉንም ነው ያሸነፈው፣ ውጩንም ውስጡንም አሸንፏል። ይሄ ከተሳካ ከእንግዲህ ነገሮች በጣም በአጭር ጊዜ ሰው የኛ ህዝብ አንድ ምልክት ካየ፣ አንድ ድል ካየ እጥፍ ድል ለማምጣት ጊዜ አይወስድበትም። ሁልጊዜ እኛ የሚቸግረን የመጀመሪያው ነው። የመጀመሪያውን ከተሻገርን ደግሞ ሁለት፣ ሶስት፣ አራተኛው ቀላል፣ እጅግ በጣም ቀላል እየሆነ ይሄዳልና የእኛም ሰው ከእንግዲህ ድል ይለምዳል።
ለወጣቱም ለሀገሪቷም ጠቃሚ ነገር ነው። ሁለተኛ ደግሞ መተሳሰብን እና በጋራ እንዴት መስራት እንዳለባቸው ትልቅ ትልቅ ኃላፊነት ነው እና በጣም ነው ደስ የሚለው። ሁሉም ተባብሮ የሰራው ስራ ነው እና በመመረቁ ደስ ብሎናል።
በመመረቁ በጣም ተደስተናል። በእውነት ህልም ነበረ። አባይን እንግዲህ ለዘመናት እኛ የምናውቀው ሲዘፈንለት ነው የምናውቀው። አሁን ግን በተጨባጭ በተግባር ግድቡ አልቆ በሚታይ ሁኔታ ለዚህ በመብቃቱ በጣም ታላቅ የሆነ ደስታ ተሰምቶኛል እና በጣም ደስ ይላል።
ብዙ አሉባልታዎች ነበሩ በግድቡ ላይ። ግድቡ ተሽጧል፣ የተለያየ ነገሮች ሲነዙ ነበረ። ያንን አልፎ በእውነት ይሄ ግድብ መመረቁ ከብዙ ተግዳሮት በኋላ ለዚህ መብቃታችን እንደ አንድ ኢትዮጵያዊ በጣም ነው ደስታ የተሰማኝ።
ይሄ ቆራጥነትን ነው፣ የሀገሪቷ እና የመንግስት ቆራጥነትን ነው የሚያሳየው። ይህን ሁሉ ፈተና አልፎ እዚህ መድረሱና መመረቁ ለሀገሪቷ ትልቅ ጸጋ ነው፣ ትልቅ ሀብት ነው። ግን ተፈትኖ ማለፉ ደግሞ ለወጣቶች ለቀጣይ ትውልድም ጥሩ ነገር ነው የሚያስተምረው። ለካ ሁሉ ነገር ይቻላል የሚለውን ያስተምራል ለወጣቱ።
እኔን የሚመስሉ ብዙ አካል ጉዳተኞች አሉ። የእነሱም የኢኮኖሚ ለውጥ ይመጣል። ምክንያቱም አገር ስትተርፍ ማትረፍ ስትጀምር እጇ ላይ ገንዘብ ሲኖር ዜጎቿን ታያለች። በተዋረድ እኔን የሚመስሉ ሰዎች የሚታገዙበት ጊዜ፣ ኑሯቸው የሚጎበኝበት ጊዜም በመሆኑ ዘርፈ ብዙ ድል ስለሆነ ይሄ ነው ብለህ የምትይዘው ጫፍ የለውም።
ደስ ብሎናል። ምክንያቱም መብራት ብዙ ጊዜ ይቆራረጣል፣ ስራም እናቋርጣለን። አሁን ግን እሱ በመመረቁ ስራም አንፈታም እና ደስ ይላል። ወደፊት እንግዲህ ብዙ ቦታ መብራት የሌሉ ቦታም አሉ። ወደ ክፍለ ሀገርም ብዙ ቦታ የለም። ለሱ ለሱ መብራት ያገኛል ብለን ተስፋ እናደርጋለን እና ጥሩ ነገር ይኖራል ብለን እናስባለን።
ግድቡ ከተጠናቀቀ በኋላ እንግዲህ expect ማድረገው እኔ እንደ አንድ ዜጋ ኢኮኖሚ ትልቁ ነገር ምንድነው የኢኮኖሚ እጥፋት ይሆናል ብዬ ነው ማስበው። ምንድነው ኢትዮጵያ አሁን ያለችበት የኢኮኖሚ ሁኔታ አለ። ያንን ኢኮኖሚ በማሻገር ወደ ተለየ የከፍታ ሁኔታ ውስጥ ያመጣናል ብዬ ነው እኔ ማምነው እና በሀገር ውስጥ ያለውን የኃይል ፍላጎት በማመጣጠን ረገድ እንደገና በጎረቤት ሀገራትም ደግሞ ይህንን ኃይል በማቅረብ ከፍተኛ የሆነ የውጭ ምንዛሬን ወደ ሀገር በማምጣት ረገድ ከፍተኛ ፋይዳና ሚና ይኖረዋል ብዬ አምናለሁ።
በጣም ደስ ብሎኛል። ስለዚህ ሁላችንም አሻራ አለበት አይደለ? የኃይል መቆራረጥ ነበረን ምናምን፣ አሁን ከሱ ነፃ እንሆናለን፣ ይመጣልናል ብለን እናስባለን።
የተሻለ እመርታ በሀገራችን ላይ ትላልቅ ኢንዱስትሪዎች ተከፍቶ ከውጭም ኢንቨስተሮች መጥቶ በቂ የሆነ ኃይል አግኝቶ ይሄ ወጣቱ የስራ አጥ ኃይል ቀንሶ ኢትዮጵያን በቴክኖሎጂ የምትፈልገው ደረጃ ላይ ያደርሳታል ይህ ኃይል ብዬ ነው የማስበው።
ለእኔ ብቻ ሳይሆን ለሀገሪቷ ትልቅ ተስፋ ነው የሚታየው ስናጠቃልለው ማለት ነው። ይሄ ለአንድ ግለሰብ ሳይሆን ወይም ደግሞ ለአንድ ሀገር ሳይሆን ከጎረቤት ሀገር ጭምር ተስፋ የሚሰጥና እድገት የሚያሳይ ማለት ነው።
እንደ ማህበረሰብ፣ እንደ ሀገር፣ እንደ ህዝብ ደግሞ የኢትዮጵያን ሕዝብ እንኳን ደስ አለን። ነግቷል፣ ነግቶልናል፣ ጨለማው ሄዷል፣ አልፎልናል። እንኳን ደስ አለን።
ይህንን ያልተሳተፈ ኢትዮጵያዊ የለም። ያልተሳተፈ ኢትዮጵያዊ ስለሌለ ይህንን ለመላ ኢትዮጵያ እንኳን ደስ አላችሁ ብዬ ነው መልእክቴን የሚያስተላልፍ።
ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ነው። እንደ አንድ ዜጋ እንኳን ደስ አላችሁ። አሁንም ቢሆን አልረፈደም። ስለዚህ ሁላችንም ለሰላም ያለንን አቅም ልክ እንደዚሁ ብናዋጣ ሀገራችን በሰላም ብትሞላ ሌሎች በጅምር ያሉ ፕሮጀክቶችንም ደግሞ ጨርሰን ከዚህ የበለጠ ነገር ማድረግ እንደምንችል የሚያሳይ ነው ማለት ነው። ስለዚህ እኔ ያው ለኢትዮጵያ ሕዝብ አሁንም በተለያየ ቦታ ላሉ ሰዎች የማስተላልፈው መልእክት እንኳን ደስ አላችሁ፣ ኢትዮጵያ ትችላለች፣ አሸንፋለች የሚለውን ነገር።